እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። ሸማቹ ማህበረሰብ የኑሮ ውድነት ጫናን ለመከላከል ተደራጅቶ ምርትን ከአምራቾች ቀጥታ በመግዛት በገበያ የመደራደር አቅሙን ማሳደግ እንደሚጠበቅበት የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ። መንግስትም ህገወጥ ግብይቱን በመከላከል ጤናማ የግብይት ስርዓት እንዲፈጠር እያደረገ መሆኑን ገልጿል። በቀለ ተሾመ።
አንድ ምርት በተለያዩ ምክንያቶች የዋጋ ጭማሪ ካሳየ በኋላ የምርት ጭማሪ ቢኖርም እንኳን ተመልሶ የዋጋ ቅናሽ ሲያደርግ አይስተዋልም። የምርት አቅርቦት እያለ ዋጋ የማይቀንሰው ለምንድን ነው ብለን ላነሳነው ጥያቄም የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፈንታው ፈጠነም ምክንያቶቹን ጠቅሰዋል።
በየደረጃው ያለው ቁጥጥርና ክትትል የሚያደርገው አካል የቁርጠኝነት ችግር ነው የሚሆነው። እነዚህ ሁለቱ ተቀናጅተው ከተሰሩ አሁን ያለው በምርቶች ላይ የተጨመረው ዋጋ ወደ ነበረው የመቀነስ ሂደት እየተስተካከለ ይመጣል ማለት ነው። ግን በዋናነት አንድ ምርት ከጨመረበት በመሰረታዊነት እንዲቀንስ ከተፈለገ ግን ይህን የሚፈታው ምርታማነቱ ነው። የኢንዱስትሪ ምርታማነት ሲጨምር፣ የግብርና ምርት ምርታማነት ሲጨምር እና አቅርቦቱ ከፍላጎቱ ጋር የተስተካከለና የበለጠ ሲሆን በዚህ ጊዜ የምርቶች ዋጋ ይቀንሳል። እና በእኛ ክልላዊ ነባራዊ ሁኔታ በተለይ በ2016 እና የ2017 የመጀመሪያ ሩብ ዓመት የጸጥታ ችግሩ ጋር በተያያዘ የሚስተዋሉ ችግሮች ናቸው።
በየጊዜው እየናረ የመጣውን የኑሮ ውድነት ለመከላከል ካሉት አማራጮች ውስጥ አንዱ ሸማቹ ማህበረሰብ ተደራጅቶ በገበያው የመደራደር አቅሙን ማሳደግ ነው ያሉት ምክትል ኃላፊው፣ ለዚህም ለማህበረሰቡ ግንዛቤ እየተሰጠ ነው ብለዋል።
ሸማቹ ማህበረሰብ በሸማች ማህበር በመደራጀት የመደራደር አቅሙን ማሳደግ መቻል አለበት። ከዚህ አኳያ ሸማቹ ማህበረሰብ ያልተገባ ዝንባሌዎች ያሳያል። አንዳንድ ጊዜ ገና ምርት ይጠፋን በሚል ምንጩ ካልታወቀ ወሬን በመውሰድ ብቻ ነገ ምርቱ አይገኝም በሚል ተደራድሮ ከማስተካከል ይልቅ በተጠራበት ዋጋ ምርቱን የመግዛት ሂደቶች አሉ። ይሄ ትክክል እንዳልሆነ በተደጋጋሚ እየተነጋገርን ነው ማለት ነው።
መንግስትም ጤናማ የግብይት ስርዓት እንዳይኖር የሚያደርጉ ህገወጥ የንግድ እንቅስቃሴዎችን በመከታተል እርምጃ እየወሰደ መሆኑንም አቶ ፈንታውን ገልጸዋል። በተሰራው የቁጥጥር ስራም ያለ ንግድ ፈቃድ ሲነግዱ በተገኙም፣ ጥራት የሌለው ምርት ባቀረቡናም ከ13,500 በላይ በህገወጥ መንገድ ምርት ከቦታ ቦታ ሲያዘዋውሩ በተገኙ ነጋዴዎች ላይ የተለያዩ ህጋዊ እርምጃ ተወስዷል ብለዋል።
ያለ ንግድ ፈቃድ ሲነግድ የተገኘ ወደ 19,629 ነጋዴ ላይ እርምጃ ወስደናል፣ በአንደኛ ሩብ ዓመት ማለት ነው። ሌላኛው ጥራት የጎደለው ምርት ካሸግን በኋላ ምርቱን inspect በምናደርግበት ጊዜ ጥራት የጎደለው ምርት ሲያቀርቡ በተገኙ 803 ድርጅቶች ላይ እንደዚሁ ህጋዊ እርምጃ ወስደናል ማለት ነው። እሱ ብቻ አይደለም፣ የመጠቀሚያ ጊዜ ያለፈበት ምርት አብረው ቀላቅለው የሚሸጡ ወደ 79 ኩንታል የሚሆን ምርት ተይዞ እንዲወገድ ተደርጓል ማለት ነው። 135,307 ነዳጅ ሊትር ከቦታ ቦታ ያለ ቦታው ተደብቆ የተገኘ እንደዚሁ ወርሰን ተሽጦ ገቢው ለመንግስት ገቢ የተደረገበት ሁኔታ አለ። ወደ 455 ኩንታል የኢንዱስትሪ ምርት እንዲሁም 4151 ሊትር ዘይት፣ 3048 ኩንታል የግብርና ምርት በመያዝ ለሸማቹ ማህበረሰብ በተመጣጣኝ ዋጋ፣ ለምሳሌ ለሸማቹ የሚሆነውን እዛው ላይ ዋጋ ተምነን ሸማቹ ተሰልፎ እንዲገዛ የማድረግ፣ ገቢውን ደግሞ ወደ መንግስት ካዝና እንዲገባ የማድረግ ስራዎች ነው የተሰሩት ማለት ነው።
በተጨማሪም ወደ 21 ሺህ በሚሆኑ ነጋዴዎች አስተዳደራዊ እርምጃም፣ ከ11,200 በላይ የንግድ ተቋማት ማሸግንናም ከ1400 በላይ በሚሆኑ ነጋዴዎች ላይ ደግሞም የፈቃድ እገዳ እርምጃ መወሰዱን አቶ ፈንታው ገልጸዋል።
ቡና ባንክ በተጠናቀቀው በጀት ዓመት ከ930 ሚሊዮን ብር በላይ ያልተጣራ ጠቅላላ ትርፍ ማስመዝገቡን አስታወቀ። የባንኩ ባለ አክሲዮኖች 15ኛ መደበኛ ጠቅላላ ዓመታዊ ጉባኤ በአዲስ አበባ አካሂዷል። ቴዎድሮስ ደሴ።
የቡና ባንክ አክሲዮን ማህበር የባለ አክሲዮኖች 15ኛ መደበኛ ጠቅላላ ዓመታዊ ጉባኤ በአዲስ አበባ አካሂዷል። በጉባኤው የ2015-2016 በጀት ዓመት ባንኩ ያከናወናቸው ጠቅላላ ተግባራት ቀርበዋል። አገልግሎት መስጠት ከጀመረ 15 ዓመታትን ያስቆጠረው ቡና ባንክ አዳዲስ ቴክኖሎጂን በመጠቀም ለደንበኞች አስተማማኝ፣ ቀልጣፋና ጥራት ያለው ዘመናዊ የፋይናንስ አገልግሎት እየሰጠ እንደሆነም የባንኩ ዳይሬክተሮች ቦርድ ሊቀመንበር አምባሳደር አለማየሁ ሰዋገኝ ተናግረዋል።
አገልግሎት መስጠት ከጀመረ 15 ዓመታት ያስቆጠረው ባንካችን በተሰማራበት ኢንዱስትሪ ጠንካራ ተወዳዳሪነቱን አስጠብቆ ለመጓዝ ብቻ ሳይሆን የላቀና ተመራጭ ባንክ ለመሆን ሲተጋ ቆይቷል። የገጠሙትን በርካታ ተግዳሮቶች ወደ መልካም አጋጣሚዎች በመቀየር ስኬታማ የባንክ አገልግሎት ሲሰጥ ቆይቷል። የተከበራችሁ የባንኩ ባለአክሲዮኖች፣ በእነዚህ 15 ዓመታት አገልግሎት ዘመናት ሁሉ ለሰጣችሁት ድጋፍ፣ ላሳያችሁት ትዕግስት፣ ለቸራችሁት ገንቢ አስተያየት እንዲሁም በፈታኝ ወቅቶች ባንካችን ያለበትን ሁኔታ በመረዳት ላደረጋችሁት ሁሉን አቀፍ ድጋፍ አድናቆትና ምስጋናዬን ማቅረብ እፈልጋለሁኝ።
ባለፈው በጀት ዓመት እንደ ሀገር በተከሰተው ከፍተኛ ዋጋ ንረት፣ በውጭ ምንዛሬ እጥረት እንዲሁም በተለያዩ ክልሎች በተከሰቱ ግጭቶች የባንኪንግ ኢንዱስትሪው ከፍተኛ ተግዳሮት ተጋርጦበት እንደነበር የቦርዱ ሊቀመንበር አስታውሰዋል። ይሁን እንጂ ፈተናዎችን በመቋቋም በተጠናቀቀው 2015-2016 በጀት ዓመት ከግብር በፊት ከ930 ሚሊዮን ብር በላይ ትርፍ ማስመዝገቡን አምባሳደር አለማየሁ ገልጸዋል።
እነዚህን ችግሮች የባንካችን የማበደር ብቻ ሳይሆን ተቀማጭ የማሰባሰብ እንቅስቃሴን በእጅጉ ፈትነውታል። ይህም በውጤቱ የባንኮችን የመክፈልና የማበደር አቅም በእጅጉ ተፈታትነውታል። ባንካችን በኢንዱስትሪው ላይ የተጋረጡበትን ፈተናዎች ተቋቁሞ በዚህ ጠንካራ ውድድር ውስጥ መዝለቅ በመቻሉም አትራፊነቱን አስጠብቆ ቀጥሏል። በዚህም በተጠናቀቀው 2023/24 በጀት ዓመት ከታክስ በፊት ብር 930.1 ሚሊዮን ብር ትርፍ አስመዝግቧል። ይህ ትርፍ ካለፈው 2023/24 የበጀት ዓመት የትርፍ መጠን ጋር ሲነጻጸር የብር 429.2 ሚሊዮን ወይንም የ31.6% ቅናሽ አሳይቷል። በአጠቃላይ በበጀት ዓመቱ ቁልፍ በሚባሉ የአፈጻጸም መለኪያዎች ዙሪያ የተመዘገበውን ውጤት ከተያዘው እቅድ ጋር ሲታይ አበረታች አፈጻጸም እንዳለው ተገምግሟል።
አሁን ላይ አጠቃላይ ባንኩ ሀብት መጠን 54.5 ቢሊዮን ብር መድረሱንም አንስተዋል።
በተጠናቀቀው የበጀት ዓመት የባንካችን አጠቃላይ የሀብት መጠን 54.53 ቢሊዮን ብር ደርሷል። ይኸውም ካለፈው በጀት ዓመት ጋር ሲነጻጸር የ8.14 ቢሊዮን ብር እድገት ወይም የ17.5% ብልጫ አለው። ባንኩ የቅርንጫፍ አድማሱን በማስፋት ለደንበኞቹ ያለውን ተደራሽነት ብሎም የተቀማጭ ማሰባሰቡን ስራ ለማሳደግ የጀመረውን ጥረት አጠናክሮ በመቀጠል በበጀት ዓመቱ 13 ቅርንጫፎችን የከፈተ ሲሆን አጠቃላይ የባንኩን ቅርንጫፎች ብዛት 474 ለማድረስ ተችሏል። የባንኩን የተቀማጭ ደንበኞች ቁጥር ለማሳደግ የተለያዩ ጥረቶች የተደረጉ ሲሆን በበጀት ዓመቱ ባንካችን የተቀማጭ ደንበኞች ቁጥር 4,019,072 ማድረስ ችሏል።
ባንኩ በባንክ ኢንዱስትሪው ተወዳዳሪ፣ ተመራጭና የበለጠ ስኬታማ እንዲሆን ባለድርሻ አካላት ሚናቸውን ሊወጡ እንደሚገባም ተጠቁመዋል።